ሰላም ቅዱሳን፣ አገልጋይ ተስፋ እስጢፋኖስ እባላለሁ። ከሳውላ የወንጌል እውነት ቤተክርስቲያን አጠገብ ያሉ ወንድሞች በጌታ ያሉ ወንድሞች ናቸው። የታመኑ አገልጋዮች ናቸው። ወንድማችን አቤኔዘር ይባላል። ወንድማችን ታምራት ይባላል። እሱ ደግሞ ምህረተአብ ሙሉኔ ይባላል። ከዚህ በፊት ተስፋ በሚል አርዕስትና እግዚአብሔርን መምሰል በሚል አርዕስት በሁለት አርዕስቶች አራት ትምህርቶች እንደተለቀቁ ታስታውሳላችሁ። ሌሎችንም ትምህርቶች እንደምትከታተሉ ተስፋ አደርጋለሁ። ለሁላችንም እግዚአብሔር ጸጋ ያበዛልናል። ዛሬ እግዚአብሔር በረዳን መጠን ቃል እንደገባ ነው የአዲስ ኪዳን አገልግሎት በሚል ለተወሰኑ ጊዜያት አብረን የጌታን ጸጋ የምንካፈል ይሆናል። እንግዲህ የአዲስ ኪዳን አገልግሎት በምንልበት ጊዜ ሁላችንም የምንካፈላቸው ወይም እያንዳንዳችን ጌታ በውስጣችን ባስቀመጠው ጸጋ መጠን ለተመልካቾቻችን የምናካፍለው ብዙ ነገር ይኖረናል ብለን እናስባለን። የአዲስ ኪዳን አገልግሎት በምንልበት ጊዜ ብዙ ነጥቦችን እናነሳለን። አዲስ ኪዳን መጽሐፍ ቅዱስን በምናይበት ጊዜ ለሁለት ሲከፈል እናያለን። አሮጌው ኪዳንና አዲስ ኪዳን በማለት ለሁለት ይከፍለዋል። ኪዳናትን በምናይበት ጊዜ እንግዲህ በመጽሐፍ ቅዱስ ላይ ሰባት ዋና ዋና ኪዳናት አሉ። በእያንዳንዱ ኪዳን ውስጥ initiator ኡ እግዚአብሔር፣ የኪዳኑ ባለቤት ወይም ኪዳን ሰጪ እግዚአብሔር እንደሆነ፣ ሰዎች ደግሞ ኪዳንን የሚያፈርሱ ሆነው ሲገኙ እግዚአብሔር ሌላ ኪዳንን ሲሰጣቸው ሰዎች ሲያፈርሱ እናያለን። እነዚያ ሁሉ ኪዳናት በአጠቃላይ የሚያመለክቱት ወደ ሰባተኛው ኪዳን፣ ወደ ዋናው ኪዳን፣ አሁን ወዳለንበት ወደ አዲሱ ኪዳን። ይህንን አዲሱን ኪዳን ደግሞ መጽሐፍ ቅዱስ ምን ይለዋል? ዘላለማዊ ኪዳን ይላልና ከሁሉም የሚበልጥ ኪዳን እንደሆነ እናስተውላለንና በዚህ የኪዳን ዘመን ውስጥ ወይም በዚህ በአዲስ ኪዳን ዘመን ውስጥ ያሉ አገልጋዮች ምን መምሰል አለባቸው፣ ወይም የአዲስ ኪዳን አገልግሎቱ ምን የሚመስል ነው፣ ምንድን ነው መገለጫዎቹ ምንድን ናቸው የሚሉ ነገሮችን እናስተላልፋለን። ስለዚህ በዚህም መሰረት የአዲስ ኪዳን አገልግሎትን በምናይበት ጊዜ፣ በዚህ በምንካፈልበት ጊዜ በመጀመሪያው ምዕራፋችን ሁለቱን ኪዳናት ብሉይ ኪዳን የምንለው ወይም አሮጌው ኪዳን የምንለውን፣ በዚያ በአሮጌው ኪዳን ውስጥ የአምልኮ ስርዓት አለ፣ የመቅደስ ስርዓት አለ፣ የተለያዩ ስርዓቶች ተቀምጠዋል፣ አገልጋዮችም ተቀምጠዋል። የአገልጋዮች ተመራጭነትም criteria ወይም qualification ነበራቸውና በዚያ መሰረት የአዲስ ኪዳንና የብሉይ ኪዳንን ወይም አሮጌውን ኪዳን compare በማድረግ የመጀመሪያው section ኣችን ላይ የምናይ ይሆናል። በሁለተኛው section ኣችን ላይ የአዲስ ኪዳን አገልጋዮች መገለጫቸው ምንድን ነው ወይም መገለጫ ባህሪያት ምንድን ናቸው የሚለውን በሁለተኛ ክፍል ውስጥ የምናይ ይሆናል። በሶስተኛው ክፍል ላይ ደግሞ የአዲስ ኪዳን አገልጋዮችን ጳውሎስ በሁለተኛ ጢሞቴዎስ ላይ ምዕራፍ 2 ላይ፣ በተለይም በምዕራፍ 2 ላይ የአዲስ ኪዳን አገልጋዮችን ዋነኛ ዋነኛ አገልጋይን ተምሳሌት አድርጎ የአገልጋዮችን ተምሳሌቶችን ያስቀመጣቸው ሰባት ዋና ዋና ተምሳሌቶች አሉ። በእነዚያ ነገሮች ላይ እናወራለን። ከዚያ ባለፈ ጌታ በረዳን መጠን እነዚህን አገልግሎቶችን የሚያገለግሉ ሰዎች በምን አይነት ሁኔታ ሊመላለሱ ይገባል ወይም application ኑ ምን መምሰል አለበት የሚለውን የምናይ ይሆናል። እግዚአብሔር ጸጋ ባበዛልን መጠን እርስ በርስ የምንካፈል ነው የሚሆነው። እንጸልያለን። እግዚአብሔር አምላካችን ሆይ ስለዚህ ሰዓት እናመሰግናለን። ክብር ምስጋና ሁሉ ለታላቅ ስም ይሁን። ጌታ ሆይ ይህንን ጊዜ ስለሰጠህን የአዲስ ኪዳንን አገልግሎት፣ የአዲስ ኪዳንን የአገልግሎቱን ከፍታ፣ የተገልጋዮችና የአገልጋዮችን ማንነት ጠንቅቀን እንድንረዳ እግዚአብሔር ሆይ ስለምትረዳ እናመሰግናለን። ክብር ምስጋና ሁሉ ለታላቅ ስም ይሁን በጌታ በኢየሱስ ስም አሜን። እሺ ወንድሞች፣ እንግዲህ በተነጋገርነው ቅድም ባስቀመጥኩት አቅጣጫ መሰረት የአዲስ ኪዳን አገልግሎት መገለጫ ባህሪያት ወይም አዲስ ኪዳንን ከብሉይ ኪዳን ጋር በማነጻጸር የተወሰኑ የተወሰኑ ነጥቦችን ሙሉውን ብንገባ ከዚህ በፊት በምንነጋገርበት ጊዜ በጣም ከ60 ከ70 የሚበልጡ ልዩነቶችን እንገነዘባለን። በዚህኛው ደግሞ አሁን ለዚህኛው ሰዓት እንዲመቸን አጠር ባለ መልኩ የተወሰኑ የተወሰኑ ነጥቦችን አዲስ ኪዳንና ብሉይ ኪዳንን ልዩነታቸው ምንድን ነው የሚለውን እንመለከታለን። የእግዚአብሔር ጸጋ ይብዛልን።
እሺ፣ አዲስ ኪዳን አገልግሎት በሚለው ሀሳብ ላይ ስንነጋገር በደንብ ልናተኩረው የሚገባው ነገር ቢኖር ኪዳን የሚለውን ብሉይ ኪዳንንም በሚገባ ልናይ ይገባል። አንድ ሰው ብሉይ ኪዳንን ወይም አሮጌው ኪዳንን በሚገባ ካልተረዳ አዲስ ኪዳን የሚለውን በሚገባ ሊያውቅ አይችልም። ስለ አዲስ ኪዳን ስነሳ የአዲስ ኪዳንን ሕይወት የብሉይ ኪዳንን ሕይወት ደግሞ በሚገባ ሊያውቅ ይገባል። ሰዎች ብዙ ጊዜ አዲስ ኪዳንን ለመረዳት ብሉይ ኪዳንን በሚገባ ካልተረዱ የአዲስ ኪዳን ሕይወት በጣም ተራ ነገር ይሆናል ማለት ነው።
ተራ ነገር ቀለል ያለ ይሆናል። ሰው የሚገባውን ሕይወት መመላለስ አይችልም። ብሉይ ኪዳንን በሚገባ ሲረዳ፣ ለምሳሌ ብሉይ ኪዳን ላይ ሰዎች በራሳቸው አቅም በእግዚአብሔር ፊት ለመጽደቅ የሚለፉበት ጊዜ ነው። ዋጋ የሚከፍሉበት ጊዜ ነው። የአሁኑን ለመረዳት ግን ብሉይ ኪዳንን በሚገባ ማወቅ ከሰዎች ይጠበቃል ማለት ነው። ስለዚህ ብሉይ ኪዳን ስንል ወይም አዲስ ኪዳን በምንልበት ጊዜ የሁለቱ የኪዳናት ልዩነት ምንድን ነው? በሁለቱ ኪዳናት መካከልስ የሚገኘው ልዩነትስ ምንድን ነው የሚለውን አንድ ክርስቲያን ራሱን ጠይቆ ሊያውቅ ይገባል። ለምን ብሉይ ኪዳን ተባለ? ለምን አዲስ ኪዳን ተባለ? አዲስ ኪዳን የተባለበትና ብሉይ ኪዳን የተባለበትን ምክንያት በሚገባ በሚያውቅበት ጊዜ ደግሞ ብሉይ ኪዳን እያለ አዲስ ኪዳኑ ደግሞ ለምን አስፈለገ? ያ አሮጌው ኪዳንስ ለምን ተባለ የሚለውን ሐሳብ በሚገባ ማወቅ አስፈላጊ ነው። እንግዲያውስ ብሉይ ኪዳንን ወይም አሮጌው ኪዳንን በምንመለከትበት ጊዜ አሮጌው ኪዳን ላይ እግዚአብሔር ከሕዝበ እስራኤል ጋር ብቻ ያደረገው ኪዳን ነው። ከሕዝበ እስራኤል ጋር ብቻ ነው ኪዳኑን ያደረገው። ሌላው አካል የኪዳኑ ባለቤት ሊሆን አይችልም። ሌላው አካል በኪዳኑ ሊፈረድ አይችልም። በኪዳኑ በረከቶችንም ሊያገኝ አይችልም። ልክ ዘዳግም ምዕራፍ 28ን በምንመለከትበት ጊዜ ሕግና ስርዓትን በመጠበቅ እስራኤላውያን በረከትን ሲያገኙ፣ ባለመጠበቅ ደግሞ መርገምን የሚያገኙበትን ሁኔታ እናገኛለን። ይሄኛው ሁሉ ግን ሌላውን ሕዝብ የሚመለከት ክፍል አይደለም። ሌላውን ሕዝብ ሊመለከት አይችልም። ሌላው ሕዝብ በዛን ጊዜ በእግዚአብሔር ቁጣ ስር ሆኖ በረከትን መርገምን የሚባለውን ነገር ሳያውቅ የሚኖርበት ጊዜ ነው ማለት ነው። ስለዚህ አዲስ ኪዳንን በምንመለከትበት ጊዜ አዲስ ኪዳን ደግሞ ክርስቶስ ላይ ነው focus የሚያደርገው፣ በሕጉ ላይ አይደለም። ሕጉን መሰረት አያደርግም። ነገር ግን መሰረት አድርጎ የሚያየው የክርስቶስን ደም ነው፣ የክርስቶስን መስዋዕትነትን ነው የሚመለከተው አዲስ ኪዳን። ስለዚህ ሁለቱን ሕዝበ እስራኤልና የአሁኗ ቤተክርስቲያን ደግሞ ለይታ ልታውቀው ይገባል ይሄንን ኪዳን። ስለዚህ ብሉይ ኪዳንን በምንመለከትበት ጊዜ ብሉይ ኪዳን ሰዎችን በእግዚአብሔር ፊት ሊያጸድቃቸው፣ ሰዎችን በእግዚአብሔር ፊት ፍጹማን አድርጎ ሊያቆማቸው የማይችል ነው። አይደለም በዓለም ላይ የሚገኘውን ሁሉን ሰው ይቅርና እስራኤል ራሱ የሕጉ ባለቤት የነበሩ እነሱ ራሳቸው ደግሞ በእግዚአብሔር ፊት ጻድቃን ሆነው ሊታዩ በፍጹም አልቻሉም። ለምን ባል ሕጉ የተሰጠው ከሕግ አንዲት እንኳን ሳይጎል ሙሉ በሙሉ ሰዎች በመፈጸም ምን እንዲሆኑ፣ በእግዚአብሔር ፊት ምን ሆኖ እንዲታዩ፣ ጻድቃን ሆኖ እንዲታዩ ነው የተሰጠው። ሰው ሕግን በማድረግ ጽድቅን ያገኛል። ኪዳኑ የተመሰረተው በሕጉ ላይ ነው። ኪዳኑ የተመሰረተው ማንኛውም ሰው በተሰጠለት ኪዳን መሰረት ከእግዚአብሔር ጋር ግንኙነት ያደርጋል። ይሄ ህዝብ ከህዝብ ጋር የሚገናኝበት ኪዳን ቢሆንም፣ ሰዎች ደግሞ ከእግዚአብሔር ጋር የሚገናኙበትም ኪዳን ቢሆንም፣ ከሁለቱም እንትን ተደርጎ የወጣው ኪዳንም ቢሆንም ማለት ነው። ሰዎች በእግዚአብሔር ፊት ለመታየት በተሰጠው ኪዳን መሰረት ከእግዚአብሔር ጋር ይገናኛል። ሰዎች ከሰዎች ጋር ግንኙነት ለማድረግ እንኳንስ በተሰጠላቸው ኪዳን መሰረት ነው የሚያደርጉት ማለት ነው። ህጉ ነው ኪዳኑ፣ ህጉን ነው መሰረት ያደርገው። ህጉ ደግሞ የሚታየው እግዚአብሔር ከሚያየው angle ነው። ከእግዚአብሔር አንጻር ነው የታየው ህጉ። የሚፈርደውም እንደ ሰው ወግና እንደ ሰው ስርዓት አይደለም። የሚያጸድቀውም እንደ ሰው ወግና እንደ ሰው ስርዓት አይደለም። ህጉ የሚያጸድቀው እግዚአብሔር ከሚያየው angle ነው የሚያጸድቀው። ወደ አዲስ ኪዳን በምንመጣበት ጊዜ አዲሱ ኪዳን ግን በክርስቶስ ኢየሱስ ነው። ለሚያምኑት ሁሉ የተዘጋጀ በክርስቶስ ኢየሱስ ነው። ኢየሱስ ክርስቶስን በማመን ሰዎች በአዲሱ ኪዳን ውስጥ ይካተታሉ። ኢየሱስ ክርስቶስን በማመን፣ በኢየሱስ ክርስቶስ ባለማመናቸው ደግሞ ያ አዲሱ ኪዳን ባለማመናቸው ይፈርዳቸዋል። በክርስቶስ ኢየሱስ ባለማመናቸው ይፈርዳቸዋል። ስለዚህ ሁለቱን ኪዳናትን አነጻጽረን በምንመለከትበት ጊዜ ከአንደኛው አንደኛው የተሻለ ነው። የመጀመሪያው ኪዳን ሰዎች በራሳቸው ስራ በራሳቸው ልፋት በእግዚአብሔር ፊት ለመታየት የሚሞክሩት ነገር ነው። አንተ ጥረት አድርገህ በእግዚአብሔር ፊት ትታያለህ የሚል ነው። ሁለተኛው ደግሞ በክርስቶስ ኢየሱስ ስራ በማመን በእግዚአብሔር ፊት ትታያለህ የሚለውን ነው የሚሰጠው። ስለዚህ ሰዎች ሁለቱን በሚያዩበት ጊዜ ለሰው ልጅ ምቹ ሆኖ የሚታየው አሁን አዲሱ ኪዳን ነው። አሮጌው ኪዳን ለሰዎች ምቹ አይደለም። ሰዎች ደግሞ ሊፈጽሙት የሚችሉት ጉዳይም አልነበረም። ደግሞ ለሁሉም ሰው የተሰጠም አይደለም። እግዚአብሔርን ከአንድ ሕዝብ ጋር የሚያገናኝ ነው የተሰጠው። ሕዝብ ጋር ሆኖ ደግሞ ለሚቀጥለው ለአዲሱ ኪዳን ጥላ ሆኖ የሚያገለግል ነው። ስለዚህ ሰዎችን ፍጹም ስለማያደርጋቸው፣ ሰዎችን ስለማያጸድቃቸው፣ የአሮጌው ኪዳን አገልግሎት ብቁ ሰዎችን ስለማያደርግ እግዚአብሔር በትንቢተ ኤርምያስ ላይ አንድ ኪዳን እንደሚያስፈልጋቸው ለሕዝቡ ይናገራል። ሲናገር ምንድነው የሚለው? ትንቢተ ኤርምያስ ምዕራፍ 31 ከቁጥር 31 ጀምረን ስናነብ እንደዚህ ይላል። ከእስራኤል ቤትና ከይሁዳ ቤት ጋር ይላል እግዚአብሔር አዲስ ቃል ኪዳን የሚገባበት ጊዜ ይመጣል። ከግብፅ አወጣኋቸው ዘንድ እጃቸውን ይዤ በመራኋቸው ጊዜ ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። ልብ አድርጉ። እግዚአብሔር ሕዝቡን ከግብፅ ምድር ባወጣ ጊዜ ከአባቶቻቸው ጋር የገባው ቃል ኪዳን አለ። ይህ ቃል ኪዳን ምን አይነት ቃል ኪዳን ነው ሲባል ያ ቃል ኪዳን በሙሴ በኩል ለሕዝበ እስራኤል የተሰጠው ቃል ኪዳን ነው። አሁን ግን የሚገባው ኪዳን እንደሱ አይነት ኪዳን አይደለም ይላል። ያ ኪዳንስ ምን አይነት ኪዳን ነው ስንል ሰዎች ብዙ ዋጋ የሚከፍሉበት፣ ሰዎች ብዙ ዋጋ ከፍሎ እንኳንስ ብቁ ሆኖ የማይታዩበት ማለት ነው። ብዙ ዋጋ ይከፍላሉ። ብዙ ዋጋ ከፍሎ ግን በእግዚአብሔር ፊት ምን ሆኖ አይታዩም? ብቁ ሆኖ ሊታዩ በፍጹም አይችሉም። ስለማይችሉ ከግብፅ ምድር ባወጣው ጊዜ ከአባቶቻቸው ጋር እንደገባው አይነት ኪዳን አሁን አዲስ ኪዳኑ ሊሆን አይችልም፣ አይደለም። እንደዚህ አይነት ኪዳን እኔ አልገባም ይላል። አዲሱ ኪዳን ለሚያምኑ ሰዎች ምን አይነት ኪዳን ነው ሲባል በአዲስ ኪዳን በምንመለከትበት ጊዜ በሕጉ በኩል ሰዎች እንደሚቀርቡት ሳይሆን በክርስቶስ በኩል ሰዎች ወደ እግዚአብሔር የሚቀርቡበት ነው። ሰዎች በራሳቸው ስራ መጥቶ መቅረብ እንዳልቻሉ፣ ብቁ መሆን እንዳልቻሉ የአዲስ ኪዳኑ ክርስቶስ ግን ምንድነው የሚያደርጋቸው? ሰዎችን በእግዚአብሔር ፊት ምን አድርጎ ብቁ አድርጎ ነው የሚያቀርበው። ክብር ለኢየሱስ ይሁን። ስለዚህ ከብሉይ ኪዳን ወይም ከአሮጌው ኪዳን አዲስ ኪዳን የሚበልጠው፣ አዲስ ኪዳን የሚሻለው ሰዎችን ብቁ ያደርጋል። ምን አይነት ሰዎች ናቸው? በክርስቶስ ኢየሱስ በኩል የሚመጡ ሰዎችን ብቁ በእግዚአብሔር ፊት። ስለዚህ ነው የአዲስ ኪዳን አገልግሎት መሰረት የሚያደርገው በክርስቶስ ላይ ባለን እምነት የሚሆነው። የአዲስ ኪዳን አገልግሎት መሰረት የሚያደርገው ያለን ስራችን፣ ያለን ጾማችን፣ ያለን አገልግሎት ውጤታችን አይደለም። የአዲስ ኪዳን አገልግሎት መሰረት አድርጎ የሚነሳው በክርስቶስ ኢየሱስ ባለን ምናችን እምነታችን። ክብር ለኢየሱስ ይሁን። ስለዚህ በሕጉ በኩል ሰዎች መጽደቅ ስላልቻሉ፣ ለዚህ ነው ብዙ ጊዜ ሰዎች ከሕግ አንጻር ክርስትናን ለማየት የሚሞክሩ ሰዎች ክርስትና ምን ብሎ ነው የሚያስቡት? አስቸጋሪ፣ ተራራ፣ የማይገፋ አድርጎ ነው የሚያስቡት። ከምን angle ስለሚያዩ? ከሕጉ angle ስለሚያዩ ማለት ነው። ከሕጉ angle ራሴ ዋጋ ከፍለ የምትታይበት ነው፣ ለፍተ የምትታይበት ነው። አዲስ ኪዳን ላይ ግን በክርስቶስ ኢየሱስ በማመናችን ክርስቶስ እኛን የሚያስችልበት ነው። አሜን አሜን። ክርስቶስ ኢየሱስ የሚያስችልበት ነው። ሆነን ብቁ ሆነን ብንገኝ እንኳንስ እኔ እንዲህ አድርጌ የሚለው ነገር የለም። እንዲህ እንዲሆን አስችሎኝ ነው እንላለን። ለምን ባል ጸጋ ላይ ነው መሰረት ያደረገው፣ በእምነት ላይ ነው መሰረት ያደረገው፣ በእኛ ኑሮ ላይ አይደለም፣ በእኛ ምልልስ ላይ አይደለም፣ እኛ በተደገፍነው በጸጋው ላይ ነው። ክብር ለኢየሱስ ይሁን። ስለዚህ ሮሜ ምዕራፍ 3 ላይ በምንመለከትበት ጊዜ ሰዎች ምን አይነት ኃጢአት እንደሰሩ ይናገራል። ሰው የሚባለው ሁሉ ኃጢአትን ሰርቷል። ሰው የሚባለው የሕጉ ባለቤትም ፍጹም መሆን ስላልቻለ ሕዝበ እስራኤልም በኃጢአት የወደቀ ነው። በኃጢአት የወደቀው እስራኤልም በእግዚአብሔር ፊት ብቁ ሆኖ መታየት አልቻለም። ስላልቻለ በእግዚአብሔር ፊት ሰዎች ብቁ ሆኖ መታየት የሚችሉበትን መንገድ እግዚአብሔር ራሱ ለሰዎች ምን አደረገ? አዘጋጀ። ክብር ለኢየሱስ ይሁን። ይሄ ኪዳን የሚመሰረተው በክርስቶስ ደም ነው። ይሄ ኪዳን ልብ አድርጉ። በብሉይ ኪዳን በበጎችና በፍየሎች ደም እንኳንስ የሕጉ ኪዳን ሲመረቅ ራሱ በምንድን ነው የተመረቀው? በደም ነው የተመረቀው። ደም በደም ስለሆነ ደም በደም ስለተመረቀ ብቻ ብዙ ዋጋ ነው የተሰጠው ለዛ ከሕዝበ እስራኤል ጋር በተገናኘ ማለት ነው። ነገር ግን ወደ አዲስ ኪዳን ስንመጣ በክርስቶስ ኢየሱስ ደም ከኮርማዎች ደም የተሻለ ደም ነው። ከበግ ደም የተሻለ ደም ነው። የተሻለ ደም ስለሆነ የአዲሱ ኪዳን ምልልሳችን ራሱ በክርስቶስ ኢየሱስ በተደረገልን ቤዛነት ላይ መሰረት ያደረገ ነው። ክብር ለጌታ ይሁን። ስለዚህ የሚሻለው ኪዳን የሚባለው በክርስቶስ ኢየሱስ ደም የተመሰረተ ስለሆነ አገልግሎታችን መሰረት የሚያደርገው በክርስቶስ ደም ላይ የተደረገ ነው። እዚህ ጋር ልብ እንበል። በክርስቶስ ደም ላይ መሰረት ተደርጎ የተከፈተ አገልግሎት ስለሆነ የአዲስ ኪዳን አገልግሎት ጸድቀናል እያለ ነው የሚጀምረው። ለመጽደቅ ብሎ አይጀምርም። ተቀድሰናል ብሎ ነው የሚጀምረው። ለመቀደስ ብሎ አይጀምርም። ክብር ለጌታ ይሁን። ስለዚህ ጸድቅ ያለው ብሎ እንደ ጸደቀ ሰው እንድንኖር ነው የሚያስችለን ጸጋው። ይሄኛው ሰዎች ፍጹም ሆኖ እንዳይችሉ ያደረገውን እኛ ደግሞ በእግዚአብሔር ጸጋ ደግሞ በእግዚአብሔር ፊት ፍጹማን ሆነን እንድንታይ የሚያደርገው የክርስቶስ ደም ብቻ ነው። ክብር ለጌታ ይሁን። ስለዚህ ሁለቱን እኛ compare አድርገን በምንመለከትበት ጊዜ አሮጌው ኪዳን ሰዎችን ሊያጸድቃቸው በፍጹም አልቻለም። ግን አዲሱ ኪዳን ፍጹም አድርጎ ሰዎችን አቅርቧል የሚለውን ነው የምናየውና ክብር ለጌታ ይሁን። ጸጋ ይብዛልን። አሜን።
በጣም ደስ ብሎኛል። ታሜ ጥሩ ጥሩ ነገሮችን ሲያካፍለን ነበርና የአዲስ ኪዳን አገልጋይ በአዲስ ኪዳንና በብሉይ ኪዳን ንጽጽር ውስጥ ያለውን የአገልግሎትነታችን ምን አይነት እንደሆነ እንድናወራ ነውና በዋናነት አዲስ ኪዳን ለማለት ቅድም ታሜ እንዳለው ብሉይ ኪዳን መታወቅ አለበት። ወይንም አንድን ነገር አዲስ የምንለው አሮጌ ሲኖር ነው። አሮጌ ከሌለ አዲስ የለም። ስለዚህ አዲስ ነው ለማለት አሮጌ ግድ መኖር አለበት ማለት ነው። መጽሐፍ ቅዱስ እንግዲህ አዲስ ኪዳንና ብሉይ ኪዳንን አዲስ ስልም እንደገና አሮጌ ስልም የራሱ የሆነ ምክንያት ነበር። መጽሐፍ ቅዱስ ላይ አሁን አሮጌውን ኪዳን ብሎ ሲናገር በተለይ ዕብራውያን ላይ ስለ አሮጌው ኪዳን፣ በአሮጌው ኪዳን ላይ ስለነበሩ አገልግሎቶች፣ ስለ መቅደስ ስርዓቶች ሲናገር አሮጌ አሮጌ ብሎ ሲናገር በዚያን ጊዜ ሲደረጉ የነበሩ ነገሮች ነበሩ። እንደው ዝም ብሎ አሮጌ ነው አዲስ ነው እያለ አይደለም። እና ስለዚህ ማንኛውም ክርስቲያን ለአገልግሎት ስለ አገልግሎት ለመረዳት ወይንም ለማገልገል መነሳት ያለበት ከክዳኑ ነው። ክዳን ወሳኝ ነገር ነው። ምክንያቱም እንደ ምሳሌ ላንሳና ኢትዮጵያ ውስጥ ማንኛውም ሰው እንደ constitution ነው የሚኖረው ወይንም እንደ ህገ መንግስቱ ነው። ከህገ መንግስቱ ውጪ ማንም ሰው መንግስት ሰራተኛም ቢሆን ከህገ መንግስቱ ውጪ በሆነ ቢመላለስ ይቀጣል፣ ወይንም ትክክለኛ መንገድ አይደለም ማለት ነው። ልክ እንደዚያው እግዚአብሔር በብሉይ ኪዳን ያሉ ሰዎችም የሚኖሩት እንደ ክዳኑ ነው። እግዚአብሔር በሰጠው ክዳን መሰረት ነው የሚኖሩት። በአዲስ ኪዳንም ልክ እንደዚያው ማለት ነው። ስለዚህ ኑሮውን ደግሞ ወደ አገልግሎት እናምጣና አገልግሎቱንም ስናይ በብሉይ ኪዳን ላይ የነበሩ ሰዎች እንደ ብሉይ ኪዳን ያገለግላሉ። በብሉይ ኪዳን ላይ እንደ አዲስ ኪዳን ያገለገለ ማንም የለም። በአዲስ ኪዳን ላይ ደግሞ እንደ ብሉይ ኪዳን የሚያገለግል ማንም አይኖርም ማለት ነው። ወይንም መኖርም የለበትም። ካለም መሻሻል ያለበት ነገር ነው። ወይንም ሰው መስተካከል አለበት። ምክንያቱም እግዚአብሔር አይቀበልም። አሁን እንደ ኢትዮጵያ እንትን የተሻሩ ህጎች እንትኖች አሉ፣ ብሮች ከዚህ በፊት የነበሩ ግን አሁን 200 ብር እንዲሁም ተጨማሪ ሆኖም መጥተዋል። እና አሁን የድሮውን የተቀየረውን 100 ብር ይዞ ሰው ሱቅ ላይ የሆነ ነገር ልግዛ ብል ወንጀለኛ ነው የሚሆነው፣ ወይንም ተቀባይነት አይኖርም ለዛ ብር ማለት ነው። ልክ እንደዛ አንድ ሰው በአዲስ ኪዳን ሆኖ እያገለገለ እንደ ብሉይ ኪዳን ቢያገለግል ልክ አይደለም ማለት ነው አገልግሎቱ እንደ አዲስ ኪዳን። ምክንያቱም የኪዳን ጉዳይ ነው። እግዚአብሔር እኛን የሚያስተዳድረን ወይንም ከኛ ጋር ያለው ግንኙነቱ እንደ ክዳኑ ነው። በብሉይ ኪዳን በክዳኑ ነው። ነቢያትም በዚያን ጊዜ የነበሩ ነቢያት ያገለገሉት እነ ሙሴም ሁሉም እነ አሮንም ሊቀ ካህናትም ሁሉም ያገለግሉት እንደ አዲስ ኪዳን ሳይሆን እንደ ብሉይ ኪዳን፣ ምንም ጥላ ቢሆንም እንደ ብሉይ ኪዳን ነው የሚመላለሱት ወይንም የሚያገለግሉት ማለት ነው። ስለዚህ በአዲስ ኪዳንም ሰው የሚያገለግለው እንደ አዲስ ኪዳን እግዚአብሔር በሰጠው አዲስ ኪዳን ማለት ነው። ነገር ግን ብሉይ ኪዳንን ብሉይ ኪዳን ያስባላቸው ብዙ ነገሮች አሉ። በዋናነት አሁን እኛ ብሉይ ኪዳን ስንል በተለይ ቆሮንቶስ ምዕራፍ 3 ላይ ከ4 ጀምሮ ባለው ሐሳብ ላይ ብሉይ ኪዳን የሚለው የሚያወራው ከሙሴ ጊዜ ወዲህ ያለውን ነው፣ ወይንም ብሉይ ኪዳን መሰረት ያደረገው በሕግ ላይ ስለሆነ ማለት ነው። ጳውሎስ እንዲህ ይላል፣ ሕግ ከመምጣቱ በፊት እኔ ሕያው ነበርኩ፣ ሕግ በመጣ ጊዜ ግን ሞትኩ። ስለዚህ ሕግ ከምን ጀመረ? በመግደል ጀመረ ማለት ነው። ሲቀጥል ደግሞ ገና ሕግ ሲመጣ ሙሴ ከተራራው ሲወርድ እታች ሰዎች በሌላ ታሪክ ላይ ናቸው፣ ጭፈራ ላይ ናቸው። ስለዚህ ሙሴ ተናደደ። የዚያን ጊዜ እንደወረደ ስንት ሰው ነው የሞተው? 3000 ሰው ሞተ። ስለዚህ ሕግ በምን ጀመረ? በመግደል ጀመረ ማለት ነው። እግዚአብሔር እንዴት ነው ሰዎችን የመግደል ሐሳብ አለው እንዴ? በብሉይ ኪዳን ላይ ሰዎችን ገሎ የመጨረስ ጉዳይ ነው እንዴ ማለት አይደለም። ምክንያቱም እግዚአብሔር ሕጉን ሲሰጥ ዋናው ዓላማ ምንድነው? የሰው ጥረት ዜሮ እንደሆነ፣ ሰው በእግዚአብሔር ፊት በራሱ ጥረት መቅረብ እንደማይችል ማወቅ ስላለበት ነው። ስለዚህ አሁን ጳውሎስ እኔ ሞትኩ ብሎ ሲናገር እንደጠቀመው ይናገራል። ምክንያቱም ሰው ኃጢአተኛ እንደሆነ ካልተረዳ፣ በሕግ ምክንያት ደካማ እንደሆነ ካልተረዳ ጸጋን አይቀበልም ወይንም መዳንን አይቀበልም። መዳንን ለመቀበል መጀመሪያ ውድቀትን መቀበል አለበት። እንደወደቀ ኃጢአተኛ እንደሆነ ደካማ እንደሆነ ማወቅ አለበት። ያንን ደግሞ የሚያሳውቀው ምንድነው? ሕግ ነው። ሕግ ደግሞ ያለው በብሉይ ኪዳን ላይ ነው።
ስለዚህ ብሉይ ኪዳን ምንድን ላይ መሰረት ያደረገው? የሰዎችን ድካም በማሳየት፣ የሰዎችን ውድቀት በማሳየት። እንግዲህ ቆሮንቶስ ላይ ሲናገር ምናልባት አንዳንዴ መጽሐፍ ቅዱስን ስናነብ ምናልባት ሰዎች ይሄ እንደ ማውረድ አድርገው ሊያስቡ ይችላሉ። ቃሉ ካለ ማለት አለብን። ምክንያቱም መጽሐፍ ቅዱስ ምን ይላል? ብሉይ ኪዳን የኩነኔ አገልግሎት ይላል፣ የሞት አገልግሎት ይላል። ስለዚህ አገልግሎት ይሄ የሞት አገልግሎት ነው ካለ የምን አገልግሎት ነው? የሞት አገልግሎት ነው። የሞት አገልግሎት የሆነበት ምክንያት ምንድነው? ሕጉ ስለተሰጠ ነው። ስለዚህ ይህንን ከአዲስ ኪዳን ጋር ያነጻጽራል ማለት ነው። ስለዚህ ኪዳን ወሳኝ ነገር ነው። ስለዚህ በአዲስ ኪዳን ላይ እግዚአብሔር ለኛ አገልግሎትን ሲሰጥ እንደ ብሉይ ኪዳን ሳይሆን እንደ አዲስ ኪዳን በተሻለ፣ ቅድም ታሚም ስናገር ነበርና ስለ ብቃትም እያነሳ ነበርና ሰው ሲያገለግል በአዲስ ኪዳን እግዚአብሔር በሰጠው ብቃት እንደሚያገለግል አድርጎ ካላሰበ የራሱን ጥረት መፈለግ ይሄዳል። ምክንያቱም ብሉይ ኪዳን ላይ ያው የሰው ጥረት ነው የሚታየው፣ የሰው አቅም ነው የሚታየው። ነገር ግን በአዲስ ኪዳን ላይ የሰው አቅም አይታይም፣ የእግዚአብሔር አቅም ነው የሚታየው። ለምሳሌ ጳውሎስን ማየት እንችላለን። ብዙ ነገሮችን ድካሞችን ዘረዘረ፣ ማለት የለፋውን በወንጌል አገልግሎት ውስጥ የተቀበላቸውን መከራዎችን ከዘረዘረ በኋላ መጨረሻ ላይ ምን አለ? ይህን ሁሉ የሆንኩት ከምን የተነሳ ነው አለ? ከእግዚአብሔር ጸጋ የተነሳ ነው። ስለዚህ ለጳውሎስ ብርታት የሆነው አቅም የሆነው የራሱ ጥረት ሳይሆን ጸጋው ነው ማለት ነው። ወይንም በአዲስ ኪዳን ላይ እግዚአብሔር ለኛ favor ያደረገው የገለጠልን የእግዚአብሔር ጸጋ ነው። ለዛ ነው ጴጥሮስ ላይ ሲናገር ማንም ሲያገለግል እግዚአብሔር በእግዚአብሔር ጸጋ፣ እግዚአብሔር በሰጠው ጸጋ፣ እግዚአብሔር ጸጋን ሰጥቶኛል ብሎ ማገልገል አለበት ይላል። ስለዚህ እግዚአብሔር በሰጠን አቅም ነው የምናገለግለው። ይሄንን አቅም ደግሞ በአዲስ ኪዳን ላይ እግዚአብሔር ለኛ ብቃት አድርጎ ነው የሰጠው ማለት ነው። ስለዚህ እነዚህ ብቃቶች ምን ምን ናቸው ልንል እንችላለን። ከመጽሐፍ ቅዱስ አንድ ቦታ ባነብ ደስ ይለኛል። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 6 ላይ ያለውን ቦታ ላንብብ። የያዝኩት አዲሱን መደበኛ ትርጉም ነው። እርሱም በፊደል ላይ ሳይሆን በመንፈስ ላይ የተመሰረተ የአዲስ ኪዳን አገልጋዮች እንድንሆን ብቁዎች አደረገን። ምክንያቱም ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ደግሜ ላንብበው። እርሱም በፊደል ላይ ሳይሆን በመንፈስ ላይ የተመሰረተውን የአዲስ ኪዳን አገልጋዮች እንድንሆን ብቁዎች አደረገን። ምክንያቱም ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። አሁን እግዚአብሔር እኛን ብቁ አደረገን። ብቁ ያደረገን ለምን አገልግሎት ነው? ለመንፈስ አገልግሎት። የአዲስ ኪዳን አገልጋዮች ስለን ስሙ ራሱ ደስ ይላል። የአዲስ ኪዳን አገልጋዮች። እኛ አሁን የአዲስ ኪዳን አገልጋዮች ነን፣ የብሉይ ኪዳን አገልጋዮች አይደለንም። እንደገና ደግሞ ያደረገን ምንድነው? ብቁዎች አደረገን፣ በቃ አበቃን ማለት ነው። ለዚህ ለአዲስ ኪዳን ወይንም ከአሮጌው ይልቅ አዲስ፣ አሁን አዲስ ሆኖ ለመጣው ኪዳን እግዚአብሔር እኛን ብቁዎች አደረገን። ይሄንን ብቁነት ከእግዚአብሔር በምናገኘው አቅም ብቻ አይደለም ማየት ያለብን። የሆነ ሰዎች ለአንድ ነገር ብቁ ነው ብሎ ወይንም special ነው አድርጎ የሚመርጠው ነገር አለ፣ የሚያቀርበው ነገር። አዲስ ኪዳን አገልጋይነት ቀላል ነገር አይደለም። ብዙን ጊዜ አገልግሎት የሚባለው definition ኑ ራሱ የበታች መሆን ነው፣ ማገልገል፣ serve ማድረግ ነው፣ መገዛት ነው የሚለውን definition ነው የሚያገኘው። እንደዚህ ዓለም አገላለጽ ይሄ ክብር አይመስልም፣ ወይንም ብቁ መሆን ወይንም ለአንድ ነገር ሰው መሾም አይሆንም። ምክንያቱም የበታች መሆን፣ ወርዶ ማገልገል፣ serve ማድረግ ትልቅ ነገር ላይመስል ይችላል። አንድ ምግብ ቤት ብንሄድ አንድ አስተናጋጅ መጥቶ አንድን ሰው ምን ልታዘዝ ብሎ ሲጠይቅ ከአስተናጋጁና ከሚስተናገደው የቱ ነው ትልቅ? የሚስተናገደው ነው ትልቅ። ምክንያቱም ይሄ እያገለገለ ነው ያለው። ስለዚህ እያገለገለ ስላለ ምንድነው የበታች ነው ማለት ነው። ስለዚህ ይሄ በዚህ ምድር አገላለጽ ምናልባት ክብር የሆነ ብቁነት ምናምን ላይመስል ይችላል። ነገር ግን በእግዚአብሔር እይታ ይሄ ብቁነት ነው። የእግዚአብሔር ስም ይባረክ። ያውም ለአዲስ ኪዳን ብቁ መሆን ይሄ ብቁነት ነው። ለዚህ ዓለም ይሄ ላይገባ ይችላል። ለዚህ ዓለም ይሄ የሆነ ብዙም ግልጽ ያልሆነ ነገር ሊሆን ይችላል። እንዲሁም paradox ሊሆንም ይችላል። ምክንያቱም እኛ ያው መውረድ ማገልገልን እንደ ክብር ነው የምንቆጥረው። ነገር ግን ይሄ ዓለም ማገልገልን እንደ የበታችነት ወይንም ምንም የብቁነት ተቃራኒ አድርጎ ሊያስብ ይችላል ማለት ነው። ስለዚህ እግዚአብሔር ለዚህ አዲስ ኪዳን እኛን ብቁዎች አደረገን። ለምን አገልግሎት? ለመንፈስ አገልግሎት። ይሄ የመንፈስ አገልግሎት ይሄ በፊደል ላይ ወይንም ፊደል ብሎ የሚያወራው ብዙ ጊዜ ሰዎች ሀሁ ምናምን አይደለም። ፊደል ባጭሩ እንደ ቆሮንቶስ ምዕራፍ 3 ገለጻ ፊደል ህጎች ናቸው። በድንጋይ ላይ ተጻፈ ይላል። ስለተሻረው ይላል። እንግዲህ ያ የተሻረው በክብር ከሆነ ይሄ የመንፈስማ እንዴት ይልቅ በክብር አይሆንም ብሎ ብዙ ማብራሪያዎችን ይሰጣል ጳውሎስና ይሄንን ቀጣይ ላይ ልናይ እንችላለን ብዬ አስባለሁና ስለዚህ የመንፈስ አገልግሎት ብሎ ለኛ የተሰጠንን የመንፈስ አገልግሎት መጽሐፍ ቅዱስ ሲነግረን ክብር ያለው ነው፣ የሚያጸድቅ ነው፣ ክብር ያለው ነው፣ የመንፈስ አገልግሎት ነው። እንዲሁም የስጋ አይደለም። የሰው ስጋ አይታይም፣ የሰው ጥረት አይታይም። የመንፈስ አገልግሎት ነው። የእግዚአብሔር ጸጋ ነው የምታየው፣ የእግዚአብሔር አቅም ነው የምታየው ማለት ነው። እና እግዚአብሔር ለዚህ ለአዲስ ኪዳን አገልጋይነት ብቁ ስላደረገን የእግዚአብሔር ስም ይባረክ። ምክንያቱም ይሄ እድለኛነት ነው። ምክንያቱም ብሉይ ኪዳን ላይ ሰዎች አገልግለው አገልግለው አላዳኑም ሰዎችን። እነ ሙሴ አገልግለዋል፣ በጣም አገልግለዋል። ዕብራውያን ላይ ሲናገር ስለ ሰንበት ብዙ አወሩ፣ ነገር ግን ሊያርፉ አልቻሉም። ምንም ስለ ሰንበት ቢያወሩ ቢያወሩ አላሳረፉም ሰዎችን ማለት ነው። ነገር ግን የሚያሳርፍ አገልግሎት፣ ሰዎችን የሚያጸድቅ አገልግሎት፣ አገልግሎታችን የኩነኔ አይደለም። እኛ የምናገለግለው አገልግሎት ሰዎችን የሚያጸድቅ ነው። ምክንያቱም ብቃታችን ከማን ነው? ከእግዚአብሔር ስለሆነ ማለት ነው። እንደ ብሉይ ኪዳን የሰዎችን ኃጢአት የሚያሳይ አይደለም፣ ሰዎችን የሚገድል አይደለም። ገና ሙሴ ሕጉን ይዞ ሲወርድ ሰዎችን አላዳንም፣ አንድም ሰው አላዳንም፣ ነገር ግን ገደለ። ልክ እንደዛ የኛ ደግሞ የሚገድል ሳይሆን የመንፈስ ነው፣ የሚያድን ነው፣ ክብር ያለው ነው። እግዚአብሔር ስም ይባረክ። ለዚህ አገልግሎት ብቁ ያደረገን እግዚአብሔር ነው።
እሺ፣ ጸጋ ይብዛላችሁ። ሁላችሁም የእግዚአብሔር መንፈስ በረዳችሁ መጠን ተናግራችኋል። እኔም አንዳንድ ነገሮችን ለማንሳት ፈልጋለሁ። ምናልባት የሚከታተሉን ሰዎች አዲስ ኪዳንና ብሉይ ኪዳንን ብለን ስንናገር ህዝቡንም ልንገልጽ ይገባል። ምክንያቱም በዚህ ጊዜ ሰው በአዲስ ኪዳን ህይወት ውስጥ ካልተመላለሰ ትልቅ የሆነ አደጋ ውስጥ እንዳለ እናንተም ቅድም ከተናገራችሁት ከአገልግሎት ክብሩም አንጻር በጣም የተለያዩ እንደሆነ አይተናል። በብሉይ ኪዳን ጊዜ በህጉ ጊዜ እግዚአብሔር ኪዳን የገባው እንደምናውቀው ለአንድ ወገን ነው፣ ለእስራኤላውያን ማለት ነው። ምናልባትም አዲስ ኪዳን የሚባል ነገር ባይመጣ እዚህ ተቀምጠን አንወያይም ማለት ነው። ምክንያቱም እሱ እኛን አይመለከትም ነበር። በብሉይ ኪዳን ያለው ኪዳን ጳውሎስ ለሮሜ ሰዎች ምዕራፍ 9 ላይ ሲናገር ስላልዳኑ እስራኤላውያን ሲናገር ብዙ ሐዘን የማያቋርጥም ጭንቀት በልቤ አለ ስለ እስራኤላውያን ይላል። ምክንያቱም ወደ ታች ላይ ምን ይላል? በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንድሆን እጸልይ ነበርና እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም አሁን እነሱ የተሰጣቸው የብሉይ ኪዳን ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለነርሱ ናቸውና ይላል። አባቶችም ለነርሱ ናቸው፣ ክርስቶስም ከነርሱ በስጋ እንደመጣ ይናገራልና ይሄ እስራኤላውያን የተሰጣቸው እነሱን ብቻ የሚመለከት ሌላውን ከእስራኤል ከአይሁድ ውጪ ኢትዮጵያንም ቢሆን አሜሪካንም ቢሆን የትኛውንም የአውሮፓ ሀገራትንም ቢሆን የማይመለከተው ይሄ የብሉይ ኪዳን ስርዓት ለእነርሱ እንደተሰጠ ለእነርሱም የተሰጣቸው እግዚአብሔር በምን አይነት መልኩ እንደሆነ ቅድም ሲናገር ይሄ ለነሱ የተሰጠው ሕግ የሞት ኩነኔ ያለበት ሕግ እንደሆነ ይናገራል። ሲጀመር አሮጌው ኪዳን ማለት ነው፣ ብሉይ ኪዳን ማለት አይደል? አሮጌው ነው። ይሄ አሮጌው ኪዳን ደግሞ በማን የተሰጠው? በሙሴ ነው የተሰጠው። የአዲስ ኪዳንና ብሉይ ኪዳን ስናነጻጽር አሮጌው ኪዳን በሙሴ ተሰጠ፣ አዲስ ኪዳን ደግሞ አሮጌውን ኪዳን በሰጠው በሰጪው ነው የወረደው። አሮጌው ኪዳን በሙሴ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በክርስቶስ ኢየሱስ ሆነ እንደተባለው ይሄ በስጋ ሳይመጣ በፊት ለሙሴ ሕጉን የሰጠው እሱ ስጋን ለብሶ መጥቶ ራሱ በምን አይነት ድንቅ የሆነ ክብር እንደሆነ ማለት ነው። ቅድም ወንድሜ ለማንሳት ሞክረዋል። እሱን ቦታ ላንብብ። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 7 ጀምሮ ያለውን፣ ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ ይላል፣ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም ይላል። ብሉይ ኪዳንና አዲስ ኪዳንን ሲያነጻጽር ማለት ነው። ቅድም እሱ እንዳለው ሙሴ ሕጉን ሲቀበል 3000 ሰው ነው የሞተው አይደል? ሙሴ እንደውም እኔ ራሴ እንቀጠቀጣለሁ እፈራማለሁ ይላል። ያንቀጠቅጥ ነበር። የሚታየው ማንም እንስሳ እንኳን ተራራውን ቢነካት ይሙት የተባለው ትእዛዝ በጣም አስፈሪና የሚያንቀጠቅጥ ነበር። ሰውም ይገድል ነበር። አዲስ ኪዳን ላይ ግን ጴጥሮስ እግዚአብሔር ልጁ ወደ ላይ ወደ ሰማይ ካረገ በኋላ፣ ከከበረ በኋላ፣ መንፈስ ቅዱስ ከመጣ ከወረደ በኋላ በአዲስ ኪዳን ወደ 3000 ነፍሳት እንደተጨመሩ ህይወት የሆነ አገልግሎት እንደሆነ ይናገራል። የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና አዲስ ኪዳን የሚያጸድቅ ነው። ብሉይ ኪዳን ላይ ህጉ ብሉይ ኪዳን ራሱ የኃጢአት ኃይል ነው ይላል አይደል ጳውሎስ። እኔ በፊት ህግ ከመሰጠቱ በፊት አህያ ሁኜ ይኖር ነበር። ህጉ ትእዛዝ ከመጣ በኋላ ግን አትግደልን፣ አትስረቅን አወቅኩ። ስለዚህ በእኔ በስጋ ላይ አቅም አገኘ ይላል። ስለዚህ ይሄኛው የሚገድል አርጉ በተጻፉት ሁሉ ጸንቶ የማይኖር የማያደርግን የተረገመ ነው። የእግዚአብሔር ጽድቅ ብሎ ነገር በሙሴ ሕግ የሚያደርግ ቢኖር ነው የሚለው። በሙሴ ሕግ የሚያደርግ ቢኖር በሕይወት ይኖራል፣ ችግሩ የለም። ስለዚህ አዲስ ኪዳን ግን በክርስቶስ ኢየሱስ የእግዚአብሔር ጽድቅ ያለ ሕግ ተገልጧል፣ መጥቶልሃል። ቅድም ወንድሜ ታሜ እንዳለው ጸድቃችኋል፣ ተቀድሳችኋል፣ ታጥባችኋል ያለ ይናገራል። አዲስ ኪዳን ግን ከተጻፉት በአንዱ የሚሰናከል በዜሮ ተባዝቷል። እንዴት ያለ ሲጀመር ልናነጻጽረው ማንችል፣ በተለይ እኛ ለአሕዛብ ለነበር ነው ማነጻጸር ይዘን አናነጻጽረው ማነጻጸር ማንችልበት ሁኔታ ላይ ነበር። ያለ ኪዳን ነበር፣ ተስፋ ቢስ ነበር፣ ያለ ክርስቶስ ነበር። እንደውም አሕዛብ እኛን አይሁድ እኛን ከነካ የሚረክስበት ሁለቱን በአሕዛብና በአይሁድ ያለውን ልዩነት የፈጠረ ሕግ አይደል? የብሉይ ኪዳኑ ሕግ ነው። እግዚአብሔር ራሱ ከአሕዛብ አንድ ነገር አሕዛብ ጋር እንዳትተባበሩ ብሎ ከአሕዛብ ጋር ያለውን ግንኙነት ሲናገር አሕዛብ ማለት ተስፋ ቢስ እርኩስ መብል ተብሎ የተቆጠረ እንኳን አዲስ ኪዳን ከተመሰረተ በኋላ እነ ጴጥሮስና ሌሎችም ቤተክርስቲያናት እስኪ ለመቀበል እስኪቸግራቸው እስከተወሰነ ጊዜ የተቸገሩበት ነው። አብሮ መብል መብላት፣ አብሮ የእግዚአብሔር ቤተሰብ መሆን ለአሕዛብ አይቻልም ነበር በብሉይ ኪዳን ላይ። ስለዚህ ይሄ አዲስ ኪዳን ይበልጥ የጽድቅ አገልግሎት እንደሆነ በክብር አብዝቶ እንደሚበልጥ ያ የከበረ ነው። በእርግጥ ብሉይ ኪዳን ለእስራኤላውያን የተሰጠው የእግዚአብሔር ታቦት የመቅደሱ ስርዓት የከበረ ነው። ግን አሁን በሚበልጠው ነገር ክብሩን አጥቷል ይላል። አዲስ ኪዳን እጅግ እንደሚበልጥ ይናገራል። ሌላው ላይ ደግሞ ዕብራውያን ላይ አንድ ነገር ብንመለከት በጣም የሚገርመኝ የመጽሐፍ ቅዱስ ክፍል አለ። ዕብራውያን ምዕራፍ 3 ከቁጥር 2 ላይ ሙሴ ደግሞ አሁን በቤተ መቅደሱ የቤተ መቅደስ አገልግሎት እንግዲህ ለብሉይ ኪዳን ነበር የተሰጠው የምታየው ምድራዊው ማለት ነው። ግን አሁን በአዲስ ኪዳን ደግሞ የሆነውን ከሙሴ ጋር አነጻጽሮ ሲናገር ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር። ሙሴ በብሉይ ኪዳኑ ቤት የታመነ ነበር። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ነው ተቆጥሮለታልና ይላል። ስለ ኢየሱስ ሲናገር ሙሴ በቤቱ በተዘጋጀው የሚያገለግል ነው። አዲስ ኪዳን ላይ ደግሞ የሚመጣው ራሱ የቤቱ ባለቤት ነው። ቤቱን የሚሰራው ራሱ ኢየሱስ ክርስቶስ የሚበልጥ እንደሆነ በብሉይ ኪዳን ላይ ያለው አገልግሎት ኃጢአትን ይሄ የሚቀርበው በቤተ መቅደሱ የሚቀርበው የመስዋዕቱ አገልግሎት ኃጢአትን ከቶ ሊያስወግድ አይችሉም። አለመቻል ብቻ ሳይሆን ሰዎቹ ለኃጢአት ስርየት ሁሉ መጥተው ጭራሽ ኃጢአታቸውን remind አድርጎ ይመጣል ይሄዳል፣ አስታውሶ ማለት ነው። የአዲስ ኪዳኑ ግን በደም የተገባው በፍየሎች በኮርማዎች ደም ሳይሆን እጅግ በተሻለ በከበረ ነውር በሌለበት በኢየሱስ ክርስቶስ ደም የተከፈተው የተመረቀው የአዲስ ኪዳን አገልግሎት ይበልጥ የተሻለ ሊቀ ካህናት እንዳመጣ የተሻለ መስዋዕቱ አንድ ጊዜ እኛን ለዘላለም ፍጹማን እንዳደረገ ራሱን አንድ ጊዜ ቀድሶ ለዘላለም ፍጹማን እንዳደረገ ቤተሰብ ያልነበርነውን የእግዚአብሔር ቤተሰብ አደረገ። የክርስቶስ ኢየሱስ ወንድሞች አደረገን። ኢየሱስ ራሱ ወንድሞቼ ናቸው ብሎ ይጠራን ዘንድ አያፍርብንም። የሚያሳፍር ነገር ኑሮ አሕዛብን ጠርቶ ወደ ራሱ አምጥቶ ወደ ራሱ አስገብቶ ወንድሞቼ ብሎ የሚጠራበት አሁን የእግዚአብሔር ቤተሰብ የሆንበት የከበረ አገልግሎት እንደሆነ ይናገራል። በብሉይ ኪዳን ላይ ብዙ ሰዎች ብሉይ ኪዳን ደግሞ አሁን አንዳንድ ጊዜ ሰዎች ብሉይ ግዕዙ ተጽዕኖ በተለይ ኢትዮጵያ ላይ ስለፈጠረብን ኢትዮጵያውያን ራሷን በጣም እንደ ኦሪት ለማድረግ ትፈልጋለች። ማለት ብዙ በባህሉ ምናምን ከአይሁዶች ጋር ስለተሳሰር፣ በነገራችን ላይ አዲስ ኪዳን ላይ ሆነን የኦሪትን ቀጥታ መዘን ማምጣት አንችልም። አዲስ ኪዳን ላይ ሆነን ግን ብዙ ጊዜ ኢትዮጵያውያን የብሉይ ኪዳን ስለሚመቸን ምናምን ብሉይ ግዕዝ ነው አይደል? ብሉይ ግን አሮጌው ሲባል ሰው ይጨንቀዋል። እንግሊዝኛው ግን Old Testament ይላል። አሮጌው ኪዳን ነው ይላል። ያ ከመጣው ከአዲስ ኪዳን ጋር ሲነጻጸር ውራሽ ተብሏል። ክብሩን አጥቷል፣ አርጅቷል፣ የተሻለው መጥቷልና ጳውሎስ ለዚህ ነው በኋላ ላይ እናይበታለን። እንግዲህ በዚህ አይነት የተሻለ ነገር የተሻለ ክብር ካለን እጅግ ገልጠን እንናገራለን ያለው ለዚህ ነው። ስለዚህ ብሉይ ኪዳንና አዲስ ኪዳን ጭራሽ ሙሴና ክርስቶስ ሲናና ጎልጎታ የሆነበት፣ ኃጢአተኛን ከቶ በተለይ አሕዛብ የሆነውን ከቶ ሊያስጠጋ ማይችል አገልግሎት፣ የኩነኔ አገልግሎት፣ የሞት አገልግሎት ብሉይ ኪዳን እንደሆነ፣ አዲስ ኪዳን ግን የጽድቅ አገልግሎት እንደሆነ፣ አሁን በሕግና በነቢያት የተመሰከረለት። አሁን አዲስ ኪዳን የሚገርማችሁ አይሁዱም የአይሁድ ብልጫው ምንድን ነው? እንደ ብሉይ ኪዳን ከሆነ በብዙ ነው። የእግዚአብሔር ተስፋ ቃላት አደራ አላቸው። አባቶች እነርሱ ናቸው። የአብርሃም የይስሐቅ የያዕቆብ አምላክ ያለ አንድ አይሁዳዊ ይናገራል። እኛስ አባታችን አብርሃም ነው ይላሉ። በብዙ ነው፣ እጅግ በብዙ ነው። ግን አዲስ ኪዳን ሲመጣ ሁሉም በክርስቶስ ኢየሱስ ፊት ኃጢአተኛ እንደሆነ ቅድም እንዳነበበው ሮሜ 3 ላይ አይሁድም አሕዛብም ኪዳን ያለውም የሌለውም ኃጢአት ሰርቷል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ተገልጧል። እርሱም ለሚያምኑ ሁሉ የሆነው በክርስቶስ ኢየሱስ የሚገኘው የእግዚአብሔር ጽድቅ ነው። ስለዚህ አዲስ ኪዳን አሕዛብን አስከትቶ በክርስቶስ ኢየሱስ እንዳይሰናከሉ ያደረገ ኪዳን ነው። ምክንያቱም በሮሜ ላይ በሕግ የሚገኘውን ጽድቅ ሊያገኙ ሕግን ሲከተሉ ወደ ሕግ አልደረሱም ይላል። አይደለም ወደ ጽድቅ፣ ወደ ሕግ አልደረሱም ይላል። ግን በእምነት የሆነው ጽድቅ አዲስ ኪዳን አሁን እንግዲህ ትምክት ወዴት ነው ቀርቷል እርሱ የተባለው በእምነት የሆነው ጽድቅ የእግዚአብሔርን ጽድቅ እንድናገኝ አድርጎናል። ስለዚህ እጅግ በክብር የሚሻል እጅግ በክብር የሚበልጥ ነው። ጸጋ ይብዛላችሁ።
ጸጋ ይብዛልን። እንግዲህ ወንድሞች ሁላችሁም የእግዚአብሔር ጸጋ በረዳን መጠን ሁላችሁም ያነሳችሁት ሐሳብ አለ። አዲስ ኪዳንና አሮጌውን ኪዳን ወይም ብሉይ ኪዳንን ስናነጻጽር መጀመሪያ ስለ አዲስ ኪዳን አገልግሎት ከማውራታችን በፊት አዲስ ኪዳን ምንድን ነው የሚለውን ለማየት መጀመሪያ አሮጌ ኪዳን እንዳለ መረዳትና ማወቅ እንደሚገባን ነው ትልቁ ጉዳይና ስለዚህ መጀመሪያ የምንነሳው ከስሙን ከስያሜው ከተሰየመው ስያሜ በምንነሳበት ጊዜ ምን ይላል? አዲስ ኪዳን ይላልና አዲስ ኪዳን ስንል እንግዲህ ቅድም ወንድሜ አበኒዘር እንዳለው አሮጌ ኪዳን እንዳለ ወይም የቀደመ ኪዳን እንዳለ እናስተውላለን። እንግዲህ ኪዳናትን ቅድም በምናነሳበት ጊዜ ኪዳናትን ተመልክተናል። ወደ ሰባት አይነት ኪዳናት በመጽሐፍ ቅዱስ ላይ ተገልጸዋል። በእግዚአብሔር ከዚህ ይሄኛውን ዘላለም ወይም ፍጥረተ ዓለምን ዘላለም ለመደምደም እግዚአብሔር በሰባት የኪዳናት ምዕራፎች በሰው ልጅ ሕይወት ውስጥ እንዳለፉ እንገነዘባለን እና በኤደን ገነት የተገባው ኪዳን አለ። በዚያ ውስጥ ክርስቶስ በመካከለኛው ያለው የሕይወት ዛፍ ምሳሌ ሆኖ ሲገለጥ እንመለከታለን። ከአዳም ጋር የተገባ ኪዳን አለ። ከአዳም ጋር በሚገባበት ኪዳን ጊዜ ኢየሱስ ክርስቶስ ተስፋ ተደርጎ ሲሰጥና ቁርበት በመሆን ሲገለጥ እንመለከታለን። የሴቲቱ ዘር በማለት በተስፋ መልክ ሲገለጥ እንመለከታለን እና የእግዚአብሔር ጸጋ በረዳው መጠን ወንድማችን ዳዊት ፋሲል የዳዊት ፋሲል ሚኒስትሪ የሚለውን ገጽ እንድትመለከቱ እንድትጎበኙት አደራ እላችኋለሁ። በዚያ ላይ የሴቲቱ ዘር የሚል ትምህርት እስከ ክፍል 5 ወር 6 አካባቢ ደርሷል። 5 ላይ ደርሷል አሁን ላይ እና የሴቲቱ ዘር በመሆን ክርስቶስ ኢየሱስ እንደ ምሳሌ የተገለጠበትን እናስተውላለን። ከዚያ በኋላ ከኖህ ጋር ኪዳንን ስገባ እናያለን እና ከጥፋት ውሃ የታደገው መርከብ ሆኖ የተገለጠው ኢየሱስ ክርስቶስ እንደገና በቀስተ ደመና መልክ ከዚህ በኋላ የሰው ልጅ በውሃ አላጠፋም ብሎ እግዚአብሔር ምሳሌ ሆኖ ኢየሱስ ክርስቶስ ሲገለጥ እንመለከታለን። ከዚያ በመቀጠል ከአብርሃም ጋር በሚገባው ኪዳን ዘሪህ በመባል ኢየሱስ ክርስቶስ ዘር የአብርሃም ዘር በመሆን ዘሪ በማለት ለአንድ እንደምናገር ይናገራል ብሎ ጳውሎስ በገላትያ መልእክት ላይ ከአብርሃም ጋር የተገባውን ኪዳን በዘሪ አሕዛብ ይባረካሉ ብሎ እግዚአብሔር ኪዳን ሲገባለት እንመለከታለን። ከዚያ በምንመጣበት ጊዜ ስለ ሺው ዘመነ መንግስት ከሙሴ ጋር የተገባውን ኪዳን ወይም ብሉይ ኪዳን ወይም አሮጌው ኪዳን ብሎ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 3 ላይ የሚያነጻጽረው፣ ዕብራውያን መልእክት ላይ የሚያነጻጽረው ከሙሴ ጋር የተገባውን ኪዳን ነው በትክክል ያነጻጽረ ያለውና መጽሐፍ ቅዱስም አሮጌው ኪዳን አዲስ ኪዳን ብሎ የከፋፈለውን ከዚህ ከአሮጌውና አዲስ ተብሎ የተከፋፈለው በሲና ምድረ በዳ የተገባው ኪዳን ዘጸአት ምዕራፍ 19 ላይ ድምጾችን፣ ጩኸት፣ የመለከቶች ድምጽ በጣም የሚያስፈራ ታላቅ መናወጥ ተደርጎ ነገር ግን እግዚአብሔር ገና ያልመጣበት፣ እግዚአብሔር ገና ያላወራበት፣ ነገር ግን ሰዎች ምን ይበቃናል፣ ሙሴ አንተ ተናገር፣ እግዚአብሔር ከእንግዲህ ወዲህ አይናገር ብሎ የሰጡት ነው። ይሄ ኪዳን በነገራችን ላይ በጣም እጅግ በከበረ በታላቅ ክብር ነው የመጣው። አካላዊ በሆነ ክብር ነው የመጣው። ለምን? ኪዳኑ በራሱ አካላዊ ስለሆነ ነው፣ መንፈሳዊ ስላልሆነ አካላዊ የሆኑ ብዙ ስርዓቶች ነበሩት። የመቅደስ ስርዓት ነበረው። የመቅደስ ስርዓት፣ የአምልኮ ስርዓት ነበረው። አገልጋዮችም በአዲስ ኪዳን ዘመን ያለን አገልጋዮች እኛ አሁን እግዚአብሔር ይመስገን የአዲስ ኪዳን ምን አገልጋዮች ነን? ብቁ አገልጋዮች ነን። እግዚአብሔር የተባረከ ይሁን። ብቁ የተደረግን አገልጋዮች ነን። ገና ብቁ እንሆናለን አይደለም፣ ብቁ ተደርገናል already በክርስቶስ ኢየሱስ በማለት። በብሉይ ኪዳን ዘመን ግን አገልጋይ ለመሆን መጀመሪያ ከሌዊ ነገድ መወለድ አለብህ። ከቀዓት ዘር ካህን ሆነ መወለድ፣ ካህን ከመሆንበት ከዚያ ከሁለቱ ከአሮን ልጆች ውስጥ መወለድ አለብን እና የአሮን ዘር ውስጥ ካልተወለድክ በስተቀር አታገለግል። ሌዋዊ መሆን አለብህ። አልፈ ደግሞ ከአሮን ነገድ ወይም ከአሮን የዘር ግንድ ውስጥ መወለድ ነው ያለብህና ነገር ግን እግዚአብሔር የተባረከ ይሁን። በአዲስ ኪዳን ዘመን ውስጥ በምናይበት ጊዜ አዲስ በማለቱ የፊተኛውን ምን አደረገው ይላል? አስረጅቶታል። ይህ ውራጅ የሆነው ይላል መጽሐፍ ቅዱስ። ውራጅ ካለ ውራጅ ነው። አሮጌው ኪዳን በሙሴ በኩል የተሰጠው ኪዳን ውራጅ ነው። ግን በጣም ብዙ ዲስኩሮች ነበሩት እኮ። ያ የመስዋዕት ስርዓት አምስት አይነት መስዋዕት ሰጣቸው። አምስቱ አይነት መስዋዕቶች የበደል መስዋዕት፣ የኃጢአት መስዋዕት ተብሎ mandatory የሆኑ መስዋዕቶች ሁለት መስዋዕቶች ነበሩ። የምስጋና መስዋዕት ወይም የሰላም የህብረት መስዋዕት ተብሎ የሚቃጠል መስዋዕት እና የእህል ቁርባን ተብሎ ሶስት ኪዳናት ነበሩት። በራሱ ደግሞ የህብረት መስዋዕት ደግሞ ሶስት አይነት ነበረው። የስለት መስዋዕት ነበር፣ የሰላም መስዋዕት ነበር፣ የምስጋና መስዋዕት ነበርና በእነዚህ ሁሉ መስዋዕቶች ውስጥ ብዙ ስርዓቶች ነበሩትና ለስጋ ምን የሚሆን ነው የሚመች ነው። በነገራችን ላይ የብሉይ ኪዳንን አገልግሎት ወይም የአሮጌውን ኪዳን አገልግሎት ለማገልገል መንፈስ ቅዱስ አያስፈልግም። መንፈስ ቅዱስ አያስፈልግም። Already ማንበብ፣ መረዳት፣ መማር ነው የሚያስፈልግ። Any carnal person አይፈቀድለትም እንጂ ማገልገል ይችላል። የአለባበስ ስርዓቶች ነበሩት። የአመጋገብ ስርዓቶች ነበሩት። የአለባበስ ስርዓቶች ነበሩት። ቤት ስራ ስርዓቶች ነበሩት እና ወደ 622 ህጎች ተሰጥተዋል። ከዚያ ጋር ተያይዞ ማለት ነው፣ ከአምልኮ ስርዓቱ ጋር ከዚያ ባለፈ ማለት ነው። እና ከዚህ ከአዲስ ኪዳንና ብሉይ ኪዳን ሁለቱን ለመለየት መጀመሪያ የምናየው ከስሙ በምንነሳበት ጊዜ ያኛው አሮጌ ነው፣ ውራጅ ነው፣ ከመንገድ ምን የሆነ ነው? የተወገደ ነው፣ የተወገደ ነው። ይሄኛው አዲስ ነው፣ አሁን ስራ ላይ ያለ ነው። አሁን ስራ ላይ ያለ የሚኖር የሚዘልቅም ነው። እግዚአብሔር በነገራችን ላይ ከዚህ በኋላ የሚገባው ሌላ ኪዳን የለውም። እግዚአብሔር የተባረከ ይሁን። ለምን? ዘላለማዊ ኪዳን ብሏል። ራሱ የዘላለማዊ ኪዳን ሆኖ ግን በምን አይነት መንፈስ የቀረበ ነው? በዘላለም መንፈስ ራሱን አቀረበ ይላል። ስለዚህ ዘላለማዊ ኪዳን ከዚህ በኋላ እግዚአብሔር ለሰው ልጆች ይበጃቸዋል፣ ለሰው ልጆች ይሄ ነው አማራጩ ብሎ የሚገባው ሌላ ኪዳን የለውም። የመጨረሻውም ተስፋ ይሄ አዲሱ ኪዳን ብቻ ያለነውም በመጨረሻው ዘመን ነው። ለምን? አዲሱ ኪዳን የመጨረሻው ኪዳን ስለሆነ፣ የመጨረሻው ኪዳን ስለሆነ። ስለዚህ ከስሙ አንጻር ስናይ የታደሰ ኪዳን አይደለም፣ አዲስ ኪዳን ነው። የታደሰ ብንል ያ የብሉይ ኪዳን ምን ሆኗል ማለት ነው? ተሻሽሏል ማለት ነው። እግዚአብሔር ይባረክ። ብሉይ ኪዳን ያን የተሰጠው አሮጌው ኪዳን የተሻሻለ ኪዳን አይደለም ለኛ የተሰጠ ነው። ከዚህ በፊት ያልተሰጠ ነው። ቅድም ወንድማችን ታሚ አንብቧል። ኤርሚያስ ምዕራፍ 31 ከቁጥር 31 ላይ በፊት እንደሰጠኋቸው ኪዳን አይነት አይደለም አይደለም አላቸው። እና የምሰጠው ኪዳን ዘላለማዊ አዲስ የሆነ ኪዳን ነው የምሰጠው። ከእንግዲህ ወዲህ የኪዳኑ ታቦት ወዴት አለ ብለው አያስቡም። እነዚህ ስርዓታዊ የሆኑ ነገሮች፣ ይሄ ስጋዊ የሆኑ ስርዓቶች በአጠቃላይ፣ የስጋ ስርዓቶች በአጠቃላይ የሉ በአዲስ ኪዳን ዘመን ውስጥ ማለት ነው። ከዚያ ባለፈ ደግሞ የአምልኮ ስርዓት ተሰጥቶናል። በአዲስ ኪዳን ውስጥ የአምልኮ ስርዓት ተሰጥቶናል።
ሰማርያና አይሁድ ሽኩቻ ነበራቸው። ስግደት በሰማርያ ነው ይላሉ። እንትን መሰዊያና መቅደስ ሰርተዋል። አይሁዳውያን ደግሞ አይደለም ስግደት በኢየሩሳሌም ነው ይሉ ነበርና ሽኩቻ ነበራቸው፣ ብዙ ክርክር ነበራቸውና መሲሁ በመጣ ጊዜ ስግደት የት እንደሆነ ትክክለኛውን ቦታ ይነግረናል ብለው መሲሁን ይጠብቁ ነበር፣ ወይም ክርስቶስን ይጠብቁ ነበር። እና ኢየሱስ ክርስቶስ ወደዚያች ሴት እግዚአብሔር አብ እሱን በሰማርያ ያልፍ ዘንድ ምን አለው? ግድ ባለው ጊዜ እሷን አንዲትን አመንዝራ ለማግኘት ግድ ብሎታል። የሰማይና የምድር ፈጣሪ የሆነው ኢየሱስ ክርስቶስ ማለት ነውና ባለፈ ጊዜ ስጠይቀው ነበርና አንተ እውነት መሲሁ ከሆንክ መሲሁ ነቢይ እንደሆንክ ይታየኛል አለችው። እና አባቶቻችን ከዚህ ጉድጓድ ጠጡ፣ ነገር ግን እናንተ ስግደት በሰማርያ በኢየሩሳሌም ነው ትላላችሁ፣ እኛ ደግሞ ስግደት በሰማርያ ነው እንላለን። እውነተኛው ስግደት የት እንደሆነ ንገረን አለ ብላ ጠየቀችው። ኢየሱስ ክርስቶስ ምንድነው መልሱ? በሰማርያም በኢየሩሳሌም አይደለም፣ በእውነትና በመንፈስ ማምለክ እንዳለብን የአምልኮው ስርዓት በቦታ በስፍራ በማንነት በሰዎች የሚገደብ የተገደበ አይደለም። ከዚያ ባለፈ የመስዋዕት ስርዓቶችን በምናይበት ጊዜ በብሉይ ኪዳን ዘመን ሰዎች መስዋዕትን እያቀረቡ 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 ይኖሩ ነበር። ነገር ግን በአዲስ ኪዳን ዘመን መስዋዕትን በማቅረብ የተጀመረ ነው። በማቅረብ ተጀምሯል። ለአንድና ለመጨረሻ ጊዜ ፈጽሞ አድርጎታልና ይላል ዕብራውያን ምዕራፍ ከ10 ከቁጥር 10 ጀምሮ በምታዩበት ጊዜ አንድ ጊዜ ፈጽሞ በማቅረብ ይህን አድርጎታልና ይላል። ከዚያ በኋላ ደግሞ መስዋዕቱ የቀረበላቸው ራሳቸው ደግሞ አንድ ጊዜ በመረጨታቸው ለዘላለም ምን ሆነዋል ይላል? ፍጹማን ሆነዋል ይላል። ፍጹም ሆነዋል። በቃ ከዚህ በኋላ የሚቀርብላቸው ለኃጢአት የሚቀርብላቸው መስዋዕት እንደሌለ መጽሐፍ ቅዱስ ያረጋግጥልናል። ስለዚህ ያለ ፍርሃት በድፍረት የምናገለግለው አገልግሎት ነው። በማን ላይ ባለን ድፍረት? በክርስቶስ ኢየሱስ ላይ ባለን ድፍረት የምናገለግለው ስታንዳርዳችን ኢየሱስ ክርስቶስ እንደሆነ ልንገነዘብ ይገባናል። ስታንዳርዳችን ኢየሱስ ክርስቶስ እንደሆነ ልንገነዘብ ይገባናል። ስለዚህ ጠቅለል በምናደርግበት ጊዜ ከስፍራው ከሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 ጀምሮ በተወሰነ ደረጃ ካነበብኩ በኋላ ብናጠቃልለው ደስ ይለኛል ይሄንን ክፍል። ምክንያቱም focus ኣችን ሁሉ የሁለቱ ልዩነት ምንድነው የሚለው ሳይሆን የአዲስ ኪዳን አገልግሎት ምንድነው የሚለውን ነውና okay፣ በክርስቶስም በኩል አሁን ጳውሎስ ምዕራፍ 2ን ወይም ሁለተኛ ቆሮንቶስን ሲያብራራላቸው እስከ ምዕራፍ 2 ድረስ ምዕራፍ 2 እስከ ቁጥር 13 ድረስ ባለው እመጣለሁ ብሎ የዘገየበትን ምክንያት ነገራቸው። እኔ በታላቅ ፊደላት ጽፌላችሁ ነበር የመጀመሪያው መልእክት። ከዚህም የተነሳ አሁን እናንተን ብዙ ከገሰጽኳችሁ በኋላ ቶሎ ብዬ ብመጣ ደግሞ ከእናንተ ጋር harmonious የሆነ ነገር አይኖረኝም። ስለዚህ harmonious እንድንሆን ስለፈለግኩኝ ጥቂት መዘግየት ነው የፈለግኩት እንጂ በእኔና በስልዋኖስ በጢሞቴዎስ የምነገረው ቃል አዎን ነው አይደለም እንጂ አንድ ጊዜ አዎን አንድ ጊዜ አይደለም አይደለም ብሎ ይናገርና ከዚያ በኋላ ስለ አገልግሎቱ እኛ ራሳችን የምናመሰግን ስለ ራሳችን የምናወራ የምስጋና ደብዳቤ ይዘን የምንዞር ከሰዎች ሙገሳን ለማግኘት ብለን የምንሸቃቅጥ ሰዎች ከፊት ለፊት የምናየው ይሆናል። የአዲስ ኪዳን አገልጋዮች መገለጫ ባህሪያት በምንለው ውስጥ የምናየው ይሆናል እና ከዚያ በኋላ ስለ አገልግሎቱ ሲናገር በክርስቶስም okay ከቁጥር 3 ጀምሮ ላንብብ። እናንተም በሕያው የእግዚአብሔር መንፈስ እንጂ በቀለም አይደለም፣ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ላይ ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። አማኞች ምንድን ናቸው? የክርስቶስ ምንድን ናቸው? መልእክት ናቸው፣ ወይም 67ኛው መጽሐፍት ናቸው። ዓለም ሁሉ ምን የሚያደርጋቸው? የሚያነባቸው፣ የተማረው ያልተማረው ያነባቸዋል። በሚኖሩት ህይወት፣ ባላቸው ነፃነት፣ ባላቸው ደስታ፣ ተስፋ በሚያደርጉት ነገር በአመለካከታቸው ያነባቸዋል። እውነት እግዚአብሔር ከነሱ ጋር ነው ብሎ እግዚአብሔርን ስለነሱ ምን ያደርጋል? ያመሰግናል። ጌታ የተባረከ ይሁን። Okay፣ ዳሩ ግን በክርስቶስም በኩል ከቁጥር 4 ጀምሮ በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለ። ምን አይነት እምነት? አሁን የእምነቱን መነሻ ይናገራል። እንዲህ ያለ እምነት አለን ይልና ብቃታችን፣ የእምነቱ መነሻ ወይም የእምነቱ statement ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደመሆን አንዳች እንኳን ልናስብ የበቃን አይደለንም አለ። አሁን በአዲስ ኪዳን ዘመን እኛ ብቁዎች ነን። ብቁዎች የሆነው በማን ነው? በክርስቶስ ኢየሱስ። ከማን ዘንድ? ከእግዚአብሔር ዘንድ ነው ብቃቱ የተሰጠን ወይም ብቁ ተደርገናል እንጂ ብቁዎች ነን ብለን ልናስብ የበቃን አይደለም፣ እንኳን ልናስብ የበቃን አይደለንም ይላል። ስለዚህ በአዲስ ኪዳን ዘመን ውስጥ ለአገልግሎት ብቁ ነኝ ብሎ ለማሰብ ሰው የጸሎቱን ብዛት፣ የዝግጅቱን መጠን፣ ምልልሱን ብቃቴ ነው ብሎ ሊያወራ ቀርቶ ሊያስብም እንደማይችል የአሕዛብ ሐዋርያ የሆነው አርአያችን ሁለተኛው ከክርስቶስ ቀጥሎ ያለን አርአያ ጳውሎስ ነው። እኔ ክርስቶስ እንደመሰልኩ እናንተም እኔን ምሰሉ ብሎ አፉን ሞልቶ ተናግሯል። ጌታ የተባረከ ይሁን። ጌታ ለሱ ስለሰጠው ጽናት ስለሰጠው ጸጋ እናመሰግናለን። አሁን ጳውሎስን ለብቻው የምናመሰግነው ምንም ነገር የለም። በሱ የተገለጠው ጸጋ ግን ይመሰገናል ሁልጊዜ። ለምን? እግዚአብሔር ሲያጸድቀን የጸጋው ክብር ምን ይሆን ዘንድ ነው? ይመሰገን ዘንድ ነው። Okay፣ ልናስበው እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ ምን አደረገ? አበቃን ይላል። አሁን የአዲስ ኪዳን አገልጋይ ለመብቃት አይደለም የምንሰራው፣ ለመብቃት አይደለም የምንመላለሰውና ብቁ ነው። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ቅድም ወንድሞች አብራርተዋል። ዳሩ ግን የእስራኤል ልጆች ስለዚያ ስለ የትኛው? ስለ አሮጌው፣ ስለተሻረው፣ ስለፊቱ ክብር የሙሴን ፊት ትኩር ብሎ ለመመልከት እስክሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት፣ አገልግሎቱን የምን አገልግሎት ይለዋል? የሞት አገልግሎት። የአዲስ ኪዳን አገልግሎት የምን አገልግሎት ነው? የህይወት አገልግሎት። የአሮጌው ኪዳን አገልግሎት ደግሞ የሞት አገልግሎት ነው። ያገለገሉ ሁሉ ሞተዋል። የሚገድልም ነው፣ የሚገልም ነው። የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም ይላሉ ሰዎች። ብዙ ጊዜ በልባቸው አሮጌው ኪዳን የሚከብድባቸው ከምን የተነሳ ነው ቢባል ዘጸአት 19 ላይ ኪዳኑ የተሰጠበትን moment በምናይበት ጊዜ እጅግ ያስፈራል። በስጋዊ አእምሮ ምን ማድረግ የሚችለው ነው? Understand ማድረግ የሚችለው ነገር ነው። ለስጋዊ አእምሮ በጣም የሚከብድና በጣም ከፍ ያለ ነው። አዲስ ኪዳንን በምናይበት ጊዜ ደግሞ ሲጀመር ሐዋርያት ስራ ላይ መንፈስ ቅዱስ በወረደ ጊዜ አገልግሎትን ጀመሩ አይደል? ኢየሱስ ክርስቶስ በደሙ መረቀ። ከመረቀ በኋላ እኛን ደግሞ አገልጋዮች ናችሁ ብሎ ኃይልን እስክትቀበሉ ምን አትሁኑ አለ፣ ከኢየሩሳሌም አትውጡ ካለ በኋላ አዲስ ኪዳን የምናገለግልበትን ኃይል በተቀበሉ ጊዜ በተለያዩ ቋንቋዎች ሲያወሩ በሰሙ ጊዜ ሰዎች ምን ሆነዋል ብለው ተገረሙ። ነገር ግን እዛ ጋር የታየው በብሉይ ኪዳን ዘመን በዘጸአት 19 ላይ ያለው ነገር በዚህ ላይ አልታየም። ከዚህም የተነሳ ብዙ ጊዜ ብሉይ ኪዳን ከፍ ይልባቸዋል። ለምን? ስለሚገል፣ ስለመደፈጥጥ፣ ስለሚያጠፋ። ዓለም ለምሳሌ በጣም የምታከብረው ማንን ነው ካላችሁ የሞተላትን ሳይሆን የገደላትን ነው የምታከብረው። እና እገሌ በጣም አደገኛ ነው፣ እገሌማ በጣም ተብሎ በጣም የሚወደሰው ምን አይነት ሰው ነው ሲባል በጣም የሚያስቸግር፣ የሚገል፣ የሚያጠፋ፣ የሚዘርፍ ሰው በጣም በጣም ይፈራል፣ በጣም ይደነቃል፣ አድናቆትን በጣም ይቸረዋል። ሴራ፣ ብዙ ሴራዎችን ማሴር የሚችል ሰው፣ conspire ማድረግ የሚችል ሰው በጣም ነው እንትን የሚደረገውና okay። ከዚያ በኋላ ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል ይላል። አሁን እግዚአብሔር ከላይ በሚመለከትበት ጊዜ አዲስ ኪዳን በክብር እጅግ ምን የሆነ ነው? የበለጠ ነው። ከየትኛው? ከአሮጌው ኪዳን። ከአሮጌው ኪዳን እጅግ የበለጠ ከመሆኑ የተነሳ ምን ሆኗል? የበለጠ ሊሆን ችሏል ማለት ነው። ያኮ ኪዳኑ አልተወሰደም። ነገር ግን በክብር ወይም ክብሩን አልተወሰደም አሮጌው ኪዳን ማለት ነው። ነገር ግን በክብር አዲሱ ኪዳን በልጦ ሲመጣ የዚያ ኪዳን ክብር ምን ሆነ? ወረደ ማለት ነው። ወረደ። ድሮ ሰዎች ገና እንትን ስል floppy disk የምትባል አለች፣ 4.2 ሜጋባይት ነችና ሰዎች ያችን ተሸክመው ይዞሩ ነበር። ያቺ ትንሾች ፋይሎችን በ Word በምናምን ያሉ ፋይሎችን ይዛ ስትዞር በጣም ሰዎች ይገረሙ ነበር። ከዚያ በኋላ ደግሞ አሁን ዘመን ተሻሽሎ በትንሽ SD card ብዙ ፋይሎችን መያዝ ሲቻል ያኛውን ደግሞ አሁን ገበያ ላይ ፈልጋችሁ አገኙ ቢባል floppy ማግኘት በራሱ hard disk ማግኘት ይቀላል floppy disk ከማግኘት ማለት ነው። ለምን? ክብሩን ስላጣ። ይሄንን እንደ ምሳሌ ነው የተጠቀምኩላችሁና ስለዚህ በዚህ ያ ጸንቶ የሚኖረውማ ይላል ምን የማይሆን ነው? የማይሻር እንደሆነ ያኛው እንደተሻረ ይናገራል። እንግዲህ እንዲህ ያለ ተስፋ ካለን ይላል። አሁን የማይሻር ነው። ስለዚህ ይሄ ተስፋችን ነው ማለት ነው። ካለን እጅግ ገልጠን እናገራለን። ለምን አሁን እጅግ ገልጠን እናገራለን ሲባል አንድም የምንደብቀው አንድም የምናድበሰብሰው ነገር የለም ማለት ነው። አሁን የዳነ አይጠፋም ብለን ስንናገር ድፍረታችን ምኑ ነው? የአዳነው ጸጋ ነው። ይህም ጸጋ ዓለማዊነትና ስጋዊ ምኞትን ክደን የተባረከውን ተስፋችንን የጌታችን ኢየሱስ ክርስቶስን የክብር መገለጥ በናፍቆት እየተጠባበቅን በዚህ ዓለም እንዴት መኖር እንዳለብን፣ ራስን በመግዛት በጭምትነት በቅድስና እንዴት መኖር እንዳለብን ምን ያደርገናል አለ? ያስተምረናል። የሚያስተምረን በጸጋው ላይ በመደረግ ጸጋው ነው እምነታችን። የዘላለም በእኔ የሚያምን የዘላለም ከማን የተነሳ? ከእኔ የተነሳ አለ። እውነት እውነት እላችኋለሁ አለ ብሎ ተናግሯል። ማን? የክዳኑ ባለቤት የክዳኑ መካከለኛ ኢየሱስ ክርስቶስ ምን ብሎ ተናገረ? በእኔ የሚያምን ከማን የተነሳ? ከተቀባዩ የተነሳ ሳይሆን ከማን የተነሳ?
ከሰጪው የተነሳ ከእኔ የተነሳ ምን ይሆናል አለ? ቢሞት እንኳን ሕያው ይሆናል፣ ለዘላለም ይኖራል ብሎ ይናገራል። ብሞት እንኳን ብሎ ይናገራልና ከዚያ በኋላ ይሄ መጋረጃ የሙሴ ፊት የፊቱ ክብር እየደበዘዘ ቢሄድም ሰዎች የሙሴ ፊቱ እንደደበዘዘ እንኳን አላወቁም ነበርና ብሉይ ኪዳን ስነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና ዛሬ በቤተክርስቲያን ውስጥ ብሉይ ኪዳን ስነበብ በሰዎች ፊት ምን ይሆናል? መጋረጃ ይሆናል። ለምን? ብሉይ ኪዳንን በምን መንፈስ? በብሉይ ኪዳን መንፈስ ወይም በአሮጌው ኪዳን በዛ በኪዳኑ መንፈስ ስነበብ መጋረጃ ይሆናል። ወደ ክርስቶስ ዘወር ባሉ ጊዜ ግን ምን ይሆናል አለ? ያ መጋረጃ ይወሰዳል አለ። ስለዚህ ገልጠን እንጂ የምንናገረው ሸፍነን አድበስብሰን የምናልፍበት ምንም ነገር ምንም ምክንያት የለንም። እግዚአብሔር የተባረከ ይሁን። ባለፉት ዘመናት የደረሰብን ወይም ብዙ የተወሩ ነገሮች አሉ። በእኛ በአገልግሎታችን ዙሪያ ብዙ የተወሩ ነገሮች አሉ። ግን በዚያ ሁሉ ጊዜ ውስጥ ገልጠን እንናገር ነበር። ለምን? ዛሬን ለማሳለፍ ብለን የምናድበሰብሰው ጥቅም ለማግኘት ብለን የምንሸቃቅጠው ምንም ነገር ስለሌለ። ለምን? እምነታችን በማን ላይ ነው? በሰጠን በክርስቶስ ኢየሱስ ላይ ነው። በሱ እኛ ምን አንሆንም፣ አናፍርም። ለምን? እሱ ወንድሞቼ ብሎ ሲጠራ ምን አይልም? አያፍርም። እግዚአብሔር የተባረከ ይሁን። Okay፣ ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን። አሁን መስተዋትን ካየን የመስተዋትን light ወደ ጨለማ ስትመልሱት ምን ይሆናል? Light ኡን ጨረሩን ወይም reflection ወደ ጨለማ ቦታ ስትመልሱት ምን ይሆናል? በጣም ያበራል፣ በጣም ያብረቀርቃል። ጨለማው ምን ያደርገዋል? ይገልጠዋል፣ ይገልጠዋል፣ ወደ ብርሃን ይቀይራል። ስለዚህ እንደዚያ እየገለጥናል እንደ መስተዋት እያብለጨ እየገለጥን ያ የተደበቀውን፣ ለምሳሌ ጨለማ ውስጥ ያለ ሰው መብራት ብታበራበት ይችለዋል? ብርሃኑን መቋቋም ይችላል? አይችልም። ብዙ ጊዜ መጠጥ ቤቶችን ስታዩ ጨለማ ናቸው። ለምን? ብዙ አልኮሎችን ምናምን የወሰዱ ሰዎች ብርሃን ማየት ስለማይችሉ ማለት ነው። ለምን? የጨለማ ጉዳይ ስለሆነ። ብዙ የጨለማ ነገሮች በነገራችን ላይ በድብቅ ነው፣ ሁሉም ነገር በድብቅ ነው የሚደረገው እና እኛ ገልጠን እንናገራለን። አድበስብሰን እግዚአብሔር ያውቃል ብለን የምንኖረው ምንም ነገር የለንም። እግዚአብሔር በዚህ ቃል ውስጥ ያለውን ነገር ሁሉ እንድናውቅ እንድንረዳ የእግዚአብሔር በጎ ፍቃድ ነው። ይሄ ቃል የእግዚአብሔር የልቡ ሐሳብ ነው። ከዘላለም እስከ ዘላለም ወይም አሁን ስለምናየው physical ዘላለም የሚናገር መጽሐፍ ነው። ይህ መጽሐፍ እግዚአብሔር የተባረከ ይሁን። ከተጀመረበት ዘላለም እስከሚያበቃበት ዘላለም ድረስ ያለውን የእግዚአብሔርን ሐሳብ የያዘ ምስጢር ሆኖ እንዲቀመጥ እግዚአብሔር አንድም ነገር አይፈቅድም። ሁሉም ነገር ለልጆቹ ግልጥ እንደሆነ ነው የሚፈልገው። እያንዳንዷን ነገር ግልጥ እንደሆነ ይፈልጋልና ሰዎች ብዙ ጊዜ መጽሐፍ ቅዱስ ውስብስብ ነው፣ ሁሉም ሰው አውቆ ተረድቶ አይጨርሰውም፣ ብዙ ነገሮች ይነገራሉ በመጽሐፍ ቅዱስ ዙሪያ፣ ግን አይደለም፣ አይደለም። ስለዚህ እግዚአብሔር እንድናውቀው ይፈልጋልና ያን መልክ እንድንመስል ከክብር ወደ ክብር እንለወጣለን እያለ አዲስ ኪዳንንና ብሉይ ኪዳን ወይም አሮጌውን ኪዳን በማነጻጸር ይናገራል። ስለዚህ አዲስ ኪዳንን በምናይበት ጊዜ በክብርም በዘመን ፍጻሜ የሌለው በክብር እጅግ የሚበልጥ፣ መካከለኛውን በምናይበት ጊዜ ደግሞ ፈጽሞ ክርስቶስንና ኢየሱስን ምን አናደርገውም፣ አናነጻጽረውም። ኢየሱስ ክርስቶስ ቤተሰሪ ነው። ሙሴ ደግሞ በቤቱ የታመነ ሎሌ ነው። አዲስ ኪዳን ላይ ኢየሱስ ክርስቶስ ያንን ብሉይ ኪዳንን ምሳሌ አድርጎ ለሙሴ ምን ያደረገ ነው? የሰጠ ነው። ቴዎፋኒ ሆኖ የእግዚአብሔር መልአክ ሆኖ የተገለጠ፣ በግ ሆኖ የተገለጠ፣ በብዙ መልኩ የተገለጠ ነው። መጽሐፍት ሁሉ ስለማን ይናገራሉ አለ? ስለ እኔ ይናገራሉ ብሎ ኢየሱስ ክርስቶስ እንደተናገረው በብሉይ ኪዳን ብሉይ ኪዳን በብዙ ክብር ከአዲስ ኪዳን ያንሳል። አዲስ ኪዳን እጅግ እጅግ እንደሚበልጥ ይናገራል። ስለዚህ ይህ ነፃነትን የምናገረው፣ ይህ መጽደቅን የምናገረው፣ ይህ የተሻለ ነገርን የምናገር ነውና አንድ ጊዜ ዕብራውያን ምዕራፍ 12 ከቁጥር 18 ጀምሮ ያለውን ካነበብኩ በኋላ አበቃለሁ። Okay፣ እንዲህ ይላል። ዘጸአት ምዕራፍ 19 ላይ ያለው moment ስናገር ማለት ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስም፣ ወደ መለከትም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁም ይላል። እንግዲህ እነዚህ ነገሮች ሁሉ within one moment ይገለጡ ነበር በዚያ ተራራ ላይ ማለት ነው። Okay፣ ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ብነካ ተወግሮ ይሙት የምትለውን ትእዛዝ ምን ሊሉ አልቻሉም፣ ሊታገሱ አልቻሉም። ሙሴም ራሱ እጅግ ፈራለው እንቀጠቀጥማለው ብሎ ነበርና ይልና ነገር ግን ብሎ ሰባት ነገሮችን ይናገራል። ስለ አዲስ ኪዳን ማለት ነው። አዲስ ሰባት ነገሮችን ይናገራል። የመጀመሪያው ምንድን ነው? ነገር ግን ወደ ጽዮን ተራራና ወደ ሕያው የእግዚአብሔር ከተማ ምን ሆናችኋል? ደርሳችኋል። የመጀመሪያው ጉዳይ አድራሻችንን ስናገር ወደ ጽዮን ተራራና ወደ ሕያው የእግዚአብሔር ከተማ ምን ሆናችኋል? ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም ምን ሆናችኋል? ደርሳችኋል። በደስታም ወደ ተሰበሰቡ ወደ አእላፋት መላእክት፣ አሁን በዚያ የሚኖሩት በደስታ የተሰበሰቡ አእላፋት መላእክት ወይም ቁጥር ስፍር የሌላቸው ማለት ነው። በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ እግዚአብሔር የተባረከ ይሁን። እነማን? እኛ በክርስቶስ ኢየሱስ አምነን የጸደቅን፣ በአጠቃላይ ከዘላለም ዘመናት ጀምሮ የጸደቁ ወይም እንዲጸድቁ እግዚአብሔር የመረጣቸው የወሰናቸው ልጆቹ እንደሆኑ በክርስቶስ ኢየሱስ ስራ ልጆቹ እንደሆኑ አስቀድሞ ምን ያደረጋቸው የወሰናቸው ሰዎች እነዚያ ጻድቃን መንፈሶች ተብሎ ይጠራል። ወደ ጻድቃን መንፈሶች በደስታም ወደ ተሰበሰቡ ወደ አእላፋት መላእክት በሰማያት ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛም ወደ መሆን ወደ እግዚአብሔር ወደ አብ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች በአዲስ ኪዳንም መካከለኛ ወደ መሆን ወደ ኢየሱስ። የአዲስ ኪዳን መካከለኛ ማን ነው? ኢየሱስ ክርስቶስ ነው። ከዚያም አልፎ ከአቤልም ደም ይልቅ የተሻለውን ወደምናገር ወደ መርጨት ደም ደርሳችኋል ይላል እና አዲስ ኪዳን ተቀባዮች ወይም የአዲስ ኪዳን ባለቤቶች አገልጋዮች ከብሉይ ኪዳን አገልጋዮች ምን እንሆናለን? እንበልጣለን። ከነ አሮን በዘመናት መካከል ካገለገሉ ሊቀ ካህናት፣ ከካህናት፣ ከሁሉ በአጠቃላይ በክርስቶስ የሚያምን እጅግ ደካማው ምን ይሆናል? አብልጦ እጅግ አብልጦ ይበልጣል። እግዚአብሔር የተመሰገነ ይሁን። ጸጋ ይብዛል።